ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች፣ እንደምን አላችሁ? ታማኝና ፈጣን መረጃ እንዲደርሳችሁ share፣ like፣ subscribe በማድረግ ቪዲዮውን ይጀምሩ።
ሰውን ለመርዳት ሰው መሆን በቂ ነው የሚለው ነገር በነገር ያው ሰውን ለመርዳት ሰው መሆን በቂ ነው። አንድ ሰው ሰው መሆኑ ብቻ መርዳት ብቁ ያደርገዋል።
የብዙዎችን ሸክም የተሸከመው፣ የመንግስትንም ስራ በመስራት ሰው ለመርዳት ሰው መሆን በቂ ነው በማለት የሚታወቀው የመቄዶንያው ባለቤት ማን ነው? በአንድ ወቅት አንድ የቴሌቪዥን ፕሮግራም ላይ እንግዳ ሆኖ ቀርቦ ቢኒያም ማን ነው? እስኪ ስለ ቢኒያም ማንነት ተናገር በማለት አንድ ጋዜጠኛ ይጠይቀዋል። በጎ አድራጊው ቢኒያምም እንዲህ በማለት ይመልሳል። ቢኒያም ማለት አሁን እኔም በቴሌቪዥን ከሚከታተሉኝ ሁሉ ያነሰ ስብዕና ያለኝ ሰው ነኝ በማለት ይመልሳል። ጋዜጠኛውን በመገረም በቃ በማለት ሲጠይቀው ይታያል። ይህ ራሱን እንደ ትንሽ የሚቆጥር ሰው በሺዎች የሚቆጠሩ ኢትዮጵያውያንን እየረዳ ይገኛል። ዛሬ ስለ መቄዶንያው ባለቤት ቢኒያም በለጠ ዘርዘር አድርገን የምናቀርብላችሁ ሲሆን እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁንም እንዳትረሱ። ቢኒያም በለጠ ወልዶ ያልታደሉትን፣ የተፈጠሩባት ሀገር የረሳቻቸውን፣ ለሀገር ሰርተው እድሜያቸው ሲገፋ ጉልበት ሲያጡ በእድሜ ማምሻቸው የተጣሉትን በመሰብሰብ የኢትዮጵያን ሸክም የተሸከመ ነው። ሕይወትን በዥዋዥዌ የሚመስሏት ብዙ ናቸው። መንገራገጭ፣ መውደቅ፣ መነሳቶች ይበዛሉ። መቄዶንያ ማዕከል አረጋውያንና የአእምሮ ህሙማን መርጃ፣ እድሜ የጣላቸው በህይወት መንገራገጭ ወደ መቃወስ የገቡትን በመሰብሰብ ማሳያ ነው። ኢትዮጵያ ውስጥ 60% ጧሪ አልባ ናቸው። በዚህም የተነሳ መንገድ ላይ አረጋውያኖች ሲለምኑ ማየት የተለመደ ነው። በህይወት ውጣ ውረድና በተለያዩ ምክንያቶች ጎዳና መውጣትም የሚያጋጥም ነው። ቢኒያም የተወለደው በአዲስ አበባ ከተማ ውስጥ ሲሆን በ1970 ከአባቱ በለጠ እና ከእናቱ ጽጌ በቀለ ተወለደ። እድሜው በአሁኑ ሰዓት የገፋ አይደለም፣ ገና 47 ዓመቱ ነው። ቢኒያም በትምህርቱ ሰቃይ ከሚባሉት የሚመደብ ሲሆን እሱ ግን ጎበዝ ሁኜ አይደለም ስለማጠና ነው ይላል። አዲስ አበባ ዩኒቨርሲቲም በህግ ዲግሪውን የያዘ ሲሆን በኢትዮጵያ ውስጥም ለ3 ተከታታይ ዓመታት በህግ ሙያ አገልግሏል። ከአዲስ አበባ ዩኒቨርሲቲ ዲግሪውን ሲቀበልም ብዙዎችን አነጋጋሪ የሆነ ጉዳይ ፈጥሮ ነበር። የተመረቀ ቀን ምርቃቱን ጭፈራ ቤት ወይም በሌሎች መዝናኛ ቤቶች አላሳለፈም። ይልቁንስ ጎዳና ላይ ተጥለው ሲለምኑ ከሚውሉት ጋር አሳለፈ እንጂ። ቢኒያም በትምህርቱ ስኬታማ የነበረ ቢሆንም ውስጡን ሰላም የነሳውና ምን ማድረግ አለብኝ በማለት የሚያሳስበው እኒሁ ጎዳና ላይ ወጥተው የቀሩትን በልመና ኑሯቸውን የሚገፉት ነበሩ። ቢኒያም በውስጡ ሲብላላና ሲያስበው የነበረውን ጉዳይ የሚፈታበት መንገድ ስላገኘ ወደ አሜሪካ ቀና። አሜሪካም የተለያዩ ስራዎችን ሲሰራ ከቆየ በኋላ በ non profit development management ማስተሩን ተመረቀ። ቤተሰቦቹ አሜሪካ ሀገር ስለነበሩ የተቸገረው አልነበረም። ይልቁንስ ሱፐር ማርኬት ከፍቶ በመስራት ላይ ነበር። ስራውን ለማስጀመር ትንሽም ገንዘብ ሲያገኝ ሁሌም ወደሚያስበውና እንቅልፍ ወደ ነሳው ወደ ሀገሩ ኢትዮጵያ ተመለሰ። ያጠራቀመውን ገንዘቡንና የተማረውን እውቀቱን ይዞ ወደ ሀገሩ ገባ። ቢኒያም ይህንን ካለመመቸት ወደ ምቾት መመለስ ይለዋል። ወደ ሀገሩ ኢትዮጵያ ከገባ በኋላ የመቄዶንያ መስራችና ዋና ስራ አስኪያጅ ቢኒያም በለጠ በታህሳስ 2 2002 ዓ.ም የሚንከባከባቸው ቤተሰብ የሚሉት የሌላቸውን 10 ሰዎች ወደ እናት አባቱ ቤት ይዟቸው ገባ። በዚህ ጊዜ የመቄዶንያ ማዕከል መጀመሩ ነበር። አንዳንድ አጋጣሚዎች ሁሉንም እንደሚቀይሩ ቢኒያምም በዚህ ጊዜ ተቀየረ። የመቄዶንያ ስራም ጀመረ። የሚያስበውና የሚያልመው ሁሌም የሚመኘው እቅዱን እውን ለማድረግ ሀ ብሎ ተነሳ። ቢኒያም በውስጡ ሲያወጣና ሲያወርድ የኖረውን ውጥን በተግባር ያየበት ጊዜ ነበር። በ10 ሰዎች የተጀመረው መቄዶንያ በአሁኑ ወቅት በሀገሪቱ በብዙ ከተማዎች በመስፋፋት ለብዙ አረጋውያንና ለአእምሮ ህሙማን መጠለያ በመሆን እያገለገለ ነው። በአሁኑ ሰዓት በመቄዶንያ ከ8000 በላይ አረጋውያንና የአእምሮ ህሙማን የሚኖሩ ሲሆን ቢኒያምም ከነባለቤቱ አብሯቸው ይኖራል። ባለቤቱን በገዳም የምትኖር፣ ሰዎችን መንከባከብ የምትወድ ናት በማለት ይገልጻታል። ባልና ሚስት ከአንድ ወንዝ ይቀዳል የሚባለው የሀገሬ አባባል ለሱም ሰርቷል። ብዙዎችን በመርዳት ቢታወቅም ቢኒያም አሁንም እኔ ደካማ ፍጡር ነኝ፣ ተኝቼ ነው የምውለው፣ ምንም አልሰራውም በማለት በሰራው ስራ አለመርካቱን ይናገራል። ከሁሉም ያነሰ ስብዕና ነው ያለኝ የሚለው ቢኒያም ከሁሉም የበለጠ በመስራት ጧሪ ቀባሪ ያጡትን ይንከባከባል። መቄዶንያ በሀገራችን በከፍተኛ ሁኔታ የሚያስፈልጋት ሲሆን ሰውን ለመርዳት ሰው መሆን በቂ ነው በሚል መሪ ቃል የሚንቀሳቀስ ነው። በማዕከሉ የሚሰሩት ቢኒያምን ጨምሮ ያለምንም ደሞዝ ማገልገላቸው የማዕከሉ መሪ ቃል እውነተኛ እንደሆነ የሚያስመሰክር ሆኗል። በአሁኑ ሰዓት ለመቄዶንያ ገቢ እየተሰባሰበ ሲሆን ከ5 ቀን ያለፈ የገቢ ማሰባሰቢያው ፕሮግራም ቀጥሏል። በየትኛውም ሀገራት የሚኖሩ ኢትዮጵያውያንም ድጋፋቸውን እያደረጉ ይገኛሉ። የመቄዶንያ ማዕከል በቀን ከ1 ሚሊዮን ብር በላይ ወጪ የሚያደርግ ሲሆን በአመት ከ365 ሚሊዮን ብር በላይ ወጪ ያደርጋል ማለት ነው። መቄዶንያ የመንግስትን ስራ እየሰራ በመሆኑ መንግስትም ቦታ በመስጠትና በገንዘብ እንደሚደግፈው ይታወቃል። በእርግጥ መንግስት ከዚህ በላይ መደገፍ እንዳለበት ይታመናል። መቄዶንያ የእርዳታ ማዕከል ከመርዳት ውጭ ሌላ ዓላማ የሌለው ሲሆን ዘር፣ ቀለም፣ ሃይማኖትና ጾታንም አይለይም። እንደ አንዳንድ የእርዳታ ድርጅቶችም ሃይማኖትን አያስቀይርም።
የተለያዩ ጫናዎችንም አያሳድርም። ሁሉም እንደየሃይማኖታቸውና እንደየአኗኗራቸው ይኖራሉ። መመልኮስ የፈለጉትንም ያመነኩሳል። በአሁኑ ሰዓት ብዙ ኢትዮጵያውያን ጫፍ እስከ ጫፍ በመርዳት ላይ ያሉ ሲሆን የመቄዶንያው መስራች ቢኒያም ችግሮች እየበዙ በመምጣታቸው ምክንያት በቢሊየን እቅድ ተይዞ እየተሰራ ነው። የቤት ካርታቸውንና ቀለበታቸውንም የሰጡ ኢትዮጵያውያን አሉ። ደጋግ ሰዎችን በኢትዮጵያ አብዛልን። አበቃን። በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።